በቀጣይ ወደ እናንተ የሚደርሰው በሰኢድ መሐመድ ተዘጋጅቶ የሚቀርብላችሁ የነጃሺ መዝናኛ ፕሮግራም ነው። ክቡራትና ክቡራን አድማጮቻችን አሁንም በድጋሚ አብራችሁን እንድትቆዩ በአክብሮት እጋብዛለሁ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የነጃሺ ራዲዮ አድማጮቻችን እንደምን አላችሁ? ዛሬም እንደተለመደው የነጃሺ መዝናኛ ፕሮግራም ላይ ነው የምንገኘው። ለዛሬ ይዤላችሁ የቀረብኩት እንግዳዬ ሰኢድ መህዲ ይሰኛል። የሚዲያ ባለሙያ ነው። ከአሁን በፊት በጄሉ ሚዲያና ኮሚኒኬሽን በፕሮግራም አዘጋጅነት፣ በተዋናይነትና በፊልም script ጸሐፊነት አገልግሏል። አብይ ጉዳያችን የምናወራበት የካቲት 10 በማዘጋጃ ቤት በአፈታ የተሰኘ ተወዳጅና በከፍተኛ ሁኔታ ተቀባይነት ያገኘ በአፈታ የተሰኘ የግጥም መድብል አለው። በሱ ዙሪያና በሌሎች ተያያዥ ጉዳዮች ስላካበተው ሀብት፣ በተለይ ከዚህ የመጽሐፍ ሽያጭ ስላገኘው ገንዘብ እና ስለ ግል ሕይወቱ፣ ስለ ስራው እንጨዋወታለን። ሰየው እዚህ ስቱዲዮአችን ስለተገኘ እጅግ አድርጌ አመሰግናለሁ። እንኳን ደህና መጣህልኝ።
እንኳን ደህና ቆያችሁ። ከምርቃቱ ምንም ገንዘብ አልተገኘም።
እንግዲህ እሱን ወደ በኋላ ላይ ባውጫጭኝ በሽምግልና ስርዓታችን ሐቁን ታወራለህ። እንግዲህ ሰየው ይሄ መጽሐፍ ከአሁን በፊት ኢማዱዲን ዙልፊቃር ቡና በገበና የተሰኘ የግጥም መድብል ነበረው። አንድ ናፍቆቶ ገደለን የሚል የግጥም መድብል አውቃለሁ። ራዲያ የጻፈችውን የግጥም መድብል አውቃለሁ። ሱላይማን አደምና አንድ ባልደረባው የጻፉት ቢሻራ የተሰኘም የግጥም መድብል አለ። ሌላም እንዲሁ አንድ የግጥም መድብል አስታውሳለሁ። አንዲት እህት ነች የጻፈችው። በርካታ ስራዎች የሉም በግጥሙ ዘርፍ። ያንተ እነዚህን ስራዎች ከፍ ባለ ደረጃ ልቆና ገዝፎ የወጣ ተቀባይነትም ያገኘ ነውና እንዴት እንደዚህ በአንድ ጊዜ ልባችን ውስጥ ሊገባ ቻለ? በተለይ ሙያተኞቹ እነ ጀማል አህመድ፣ ሁሴን ከድርም በጣም ነው የወደዱት ያደነቁትና እንዴት እንደዚህ ሊወደድ ቻለ? እኔም መጠየቅ ስለምፈልግ ነውና እንዴት እንዲህ ሊሆን ቻለ መጽሐፉ?
በመጀመሪያ እዚህ ስለጋበዛችሁኝ ከልብ አመሰግናለሁ። የነጃሺ ሬዲዮ አድማጮችን እንኳን ደህና ቆያችሁ እላለሁ። አንተ እንኳን ደህና መጣችሁ ስላልክ። መጀመሪያ የጠራቸው የግጥም ስራዎች የነ ኢማዱዲን፣ የነ ሱሌ አደም፣ የነ ማሚላ እና የሙስአብ
የዘነጋ ነው የኪታቡ ነው፣
የነ ራዲያ ሺዝ እነዚህ ግጥሞች አሉ እና በጣም ቆንጆ ስራዎችና ለኔ ስራ በጣም መሰረት የሚሆኑ ስራዎች ናቸው። ግን ማለት ያን ያህል ይሄ እንደዚህ ተወደደ ምናምን የሚለው ነገር ያን ያህል ለኔ እንትን አላለኝም። ማለቴ ግጥም ብዙ ሰው ይወዳልና ሌሎቹም ስራዎች በእኔ ልክ እንደተወደዱ ተስፋ አደርጋለሁና የኔ የተለየ ነገር አለው ብዬ አላስብም። በእርግጥ ይመስለኛል የሌሎቹም በጣም አቅም ያላቸውና ጥሩ መልእክት ማስተላለፍ የሚችሉ ግጥሞች ናቸው። በዛው ልክ ከዚህ በኋላ ያለው ደግሞ እንደዚህ አይነት የግጥም ስራዎች የማዘጋጀት ፍላጎት ያለው ሰው በተሻለ ሁኔታ እንዲያዘጋጅ ደግሞ ጠቋሚ ይሆናሉ ብዬ ተስፋ አደርጋለሁ። የሌሎች ስራዎች ግን በጣም ማድነቅ እፈልጋለሁ። የኔ ደግሞ የሁላቸውም ታናሽ ወንድም እንደሆነ ደግሞ ተስፋ አደርጋለሁ።
እንግዲህ ከአሁን በፊት አንተን በሚዲያ ባለሙያነት ነው የማውቅህና በተለይም አፍሪካ ቲቪን የሚከታተሉ የሚያውቁህ ድራማ script በመጻፍ፣ ፕሮግራም በማዘጋጀት፣ በቀረጻ ሙያ፣ በማቀናበር፣ በ editing ነውና ሰኢድ ለመጀመሪያ ጊዜ ነው ግጥም ያሳተመው። ለበርካቶቻችንም እንግዳ ሆኗልና ከአሁን በፊት የግጥም ዛር ነበረብህ? እንዴት ወደ ግጥሙ መጣ?
Script ከመጻፉና ድራማ direct ከማድረጉ ጋር ተያይዞ ያው በልምምድ ያገኘሁት ነገር ነውና more የኔ profession እሱ አይደለም። ግጥም ግን በጣም ትክክለኛ የሆኑ ሀሳቦችን የውስጤን ስሜት የምገልጽበት የሆነ የራሱ ትልቅ መሳሪያ ነው ለኔ እና ግጥም ከበፊት ጀምሮ እጽፍ ነበር። ልጅ እያለሁም ግጥም እጽፍ ነበር። የሚያስቁ የልጅነት ግጥሞች አሉ እስካሁን ድረስ። ባለፈው እንደውም መድረክ ላይ አውርቼው ነበረ እና ሰብስቤ ያስቀመጥኳቸው ግጥሞች ነበሩ። እነሱ በሆነ አጋጣሚ ጠፍቶብኝ ድጋሚ መገኘቱን አስታውሼ ነበረ። በፊት በጣም እጽፍ ነበር። ከስነ ጽሁፍ ስራዎች ይልቅ ለግጥም በጣም ፍላጎት ነበረኝ። ድንገት ትወናውና script መጻፉን ያው እንደ እንጀራ አድርጌ ይዤው ቀጠልኩ እንጂ ግጥም ለኔ በጣም ትልቅ ያለው የስነ ጽሁፍ መሳሪያ እንደሆነ ነው የማውቀውና more ሰው ጋር እንትን አልለውም፣ ይፋ አላደርገውም።
ማለቴ መድረክም ላይ በሱ አልታወቅም። ቴሌቪዥን መስኮትም ላይ script በመጻፍ ምናምን ምናምን ነገር ነው ጊዜን ሳሳልፍ የነበረውና ግጥም አንዳንዴ ይሄ የውስጥ ፍላጎቶቼን ምናምን ልገልጽበት ስፈልግ አልፎ አልፎ ጽፋለሁ እንጂ በይፋ ግጥም ላይ ያለኝን talent ኤ ለሰው አሳይቼ አላውቅም።
እና ድንገት ነው እንደ ማዕድን የወጣው።
ምናልባት ለዛ ይሆናል አዲስ የሆነው። እንደዛ ነው እንግዲህ።
Okay፣ እንደጠበቅከው ነው ማለት እንግዲህ expect እናደርጋለን። መጽሐፍ ከማሳተማችን በፊት የስራችንን ደረጃ እናውቀውና በዚህ መጠን ህዝብ ይቀበለናል፣ በዚህ መጠን ተቀባይነት እናገኛለን፣ ይሄን ያህል ኮፒ ይሸጣል፣ እንዲህ አይነት እውቅና አገኛለሁ ብለን እንገምታለን። እና ያንተ ግምት ምን ነበር? ከስራህ ከመውጣቱ ለህዝብ ከመቅረቡ በፊት እንዲህ አይነት ቅበላ ጠብቀህ ነበር? እንደዚህ ሁሉም ሰው በአንድ ድምጽ የሚቀበለው የሚወደው ስራ ይሆናል ብለህ ጠብቀህ ነበር?
ወላሂ አልጠበቅኩም። በጣም እየፈራሁ ነበረ። የሆነ ሰዓት ላይ ጓደኛዬ ማሚላ ሪያድ፣ አንተም የሆኑ በሆኑ ሰዓቶች ላይ comment ስታደርገኝ ነበርና ፍርሃቴን እገልጽልህ ነበር። ይሄን ነገር ሐሳቡን እንትን ባልለው ብተው ምናምን እል ነበርና የሰዎች ማበረታቻ ነው እዚህ ያደረሰኝ እንጂ እኔ ልተው ነበረ ማለት የአቅም ጉዳይ ያጠራጥረኝ ነበር። ከዚህ በተሻለ አቅም መምጣት እንዳለብኝ፣ በደንብ ማንበብ እንዳለብኝ፣ ግጥሜን በተሻለ ቅርጽ መጻፍ እንዳለብኝ በጣም አስብ ነበረ እና የሆነ ሰዓት ላይ ግጥሙን በጣም ማዘጋጀት እንዳለብኝና መጽሐፍ መሆን እንዳለበት ሰዎች ሲሰብኩኝ ዝግጅት ጀመርኩኝ። እስኪ ለምን በቃ የምር edit አድርጌው ወደ መጽሐፍ ለምን አይሆንም እና አንድ የራሴን አሻራ ለምን አላስቀምጥም የሚል እንትን ውስጥ ገባሁ። በመጽሐፍ ዝግጅት ውስጥ ምን አይነት ነገር አጋጠመኝ መሰለ? አሁን ያልኩህ አይነት የአእምሮ ስንፍናዎች መጡ። አልችልም፣ በቃ ይሄ ነገር ይቅርብኝ እና እኔ ከልጅነት ጀምሮ ፍላጎቴ ነው ፍላጎቴ እንጂ ተሰጥኦ አይደለም ብዬ ላቆም ነበር።
ከራስህ ጋር ከፍተኛ ሙግት ነበር።
በጣም ጸብ ውስጥ ገባሁ። በጣም ጸብ ውስጥ ገባሁና የሚሰሙኝን ስሜቶች ብቻ ነበር ግጥም እያረኩ ወደ መድረክ ሳመጣቸው የነበረው፣ ወደ ራሴ መድረክ ወረቀት ላይ እያወረድኳቸው የነበሩት። እና ከዛ የሆነ ሰዓት ላይ ምን አይነት ሞራል መጣልኝ መሰለህ? እኔ መጀመሪያ ውስጥ የሚሰማኝን ስሜት ልጻፍና ግጥም ላድርገው፣ ግጥም ነው ብዬ ልመንበትና የቅርብ ሰዎች ይዩት። የቅርብ ሰዎች አይተው ከተስማሙ ጥሩ፣ ባይስማሙም እንኳን እኔ መጻፍ በምችልበት አቅም ነው ግጥም ጽፌ ለሰው መስጠት የምችለው ብዬ አመንኩኝ። እና even አንዳንድ error ኦቹ ራሱ አሁን ለምሳሌ ከእኔ መጽሐፍ ስህተቶች ውስጥ እኔ ቀድሜ ልነግርህ የምችለው የቃላት ትርጉም የለውም። የቃላት መፍቻ ሳላስቀምጥለት ነው እንትን ያልኩት። ለዚህ ራሱ እኔ መጀመሪያ ምክንያት ፈጥሬለት ነበረ። ማለት ለመጽሐፉ ምክንያት እያስቀመጥኩኝ ነበር ሲሄድ የነበረው። በኋላ ላይ እነዚህ ከትልቅ ሰዎች ስህተት መሆኑ ሲነገርህ በኋላ ላይ ማረምህን ተው። ይሄ የልቤ ንግግር ነው።
So እስቲ በጣም ከምትወደው ግጥም አንዱን እስቲ ጋብዘን please።
መርሃባ።
እሺ።
የይሁዳ ዕዳ። ከእልፍ ከዋክብት መሃል ጨረቃው ከቶ ያበራል። የያዕቆብ ብርሃን ከራህማን የተሰጠ ከ11 ደቂቅ መሃል በፍካቱ ያስበለጠ ሊያደርገው የልጅ አውራ ያገር መሪ ከዋክብቱን ፈለቀቀ ጨረቃን አድርጎ አብሪ። የያዕቆብ ልብ ይሰጋል የአምላክ ተአምር እንዳያልቅ የመለኮቱ ውጥን ከጅምሩ እንዳይቋጭ ነብይነቱ እንዳይፋቅ። የልጅ ህልም ጽንፍ ትልም ጥልቅ ውጥን ድብቅ ገሃድ አብሪ ቀለም የሩቅ ተስፋ በሰፊው ዓለም። ከአብራካቸው አፍላፍ ገጥመው ያዕቆብ ሚስጥር ቢደብቁ ለዩሱፍ የታጨለትን ካራ መቼ ጋሻውን አበጁ መቼ ሴራውን አወቁ። አወይ ለከዋክብቶቹ ይብላኝለት ለይሁዳ ጨቅላ ወንድሙን ለሸጠ አምላኩን በጽኑ ለከዳ። በምን ተዳቸው በኮከብነት ቢዘልቁ ጨረቃነት ባያምራቸው የዓለምን ብርሃን ሰውረው ምድርን በጽልመት ማድመቃቸው። ይብላኝለት ለይሁዳ አምላኩን በጽኑ ለከዳ። ዩሱፍ ደልቶት ከጉድባው ወደ ዙፋን ሲደላደል ጨረቃነት ጎልቶ ሲታይ ኮከብነት ሲገለል ቢያጋጥመው ፈተና በአህላሙ የቃኘውን በዓለመ ዘራ ሲያየው ያውቀዋል ይህ ጉብል ወጣት በልጅ አቅሉ ስለዳኘው ስለቃኘው። ይብላኝለት ለይሁዳ አምላኩን በጽኑ ለከዳ። ታዲያ ዩሱፍ ምን ሆነ? ከዛች ልዕልት ፈተና ዘገነ። በሲጂን በእስር ቤት ለሀገር ህልም ተብከነከነ። በዓለም ንግስናው ገነነ። አልቀረም እንዲያ እንደዋዛ ህልሙ ትልሙ አልመከነ። ይብላኝለት ለይሁዳ አምላኩን በጽኑ ለከዳ። እናንተም እናንተው እኔም ዩሱፍ ነኝ፣ አልተጠቀማችሁ አልተጎዳሁኝ።
ጨረቃነት ችሮት ሲሰግድለት ኮከብ፣ ይሁዳ ምን በጀው ዩሱፍ ጸደቀ እንጂ በተንኮሉ ሰበብ።
ምንድን ነው የተጻፈበት ገጠመኝ? አንተ ተመስጠህ የጻፍክበት ምክንያት ምንድን ነው?
በምድራችን ላይ በጣም የዋህ ሰዎች አሉ፣ በጣም ቅን ሰዎች አሉ።
ልክ እንደማ?
እንደ ዩሱፍ።
እንደ ዩሱፍ።
የዩሱፍ በልጅነቱ ቅን ነው ማለት በጣም ንጹህ ልብ ነው። Even ህልሙን ራሱ ለወንድሞቹ
ይነግራቸዋል።
እንዳትነግር ተብሎ ህልሙን ራሱ የሚናገር ነው። የዋሆች ይኖራሉ። ክፉዎች ምን ያህል ስንክሳር ሊሆኑብህ ቢሞክሩም የዋሆች ሁሌ እንደተራመዱ ነው። እና እሱን ሐሳብ የሆነ ቀን እያሰብኩት ነበረ።
በጣም ይገርማል።
ይሄ ነው።
Okay፣ እንደው ገጣሚ ነህና ስለ ግጥም መብሰልሰልህ አይቀርም። ያው የ art ሙያ ስለሆነ ኢትዮጵያ ውስጥ ለረጅም ጊዜ እስልምና በግጥም በመንዙማ ተሰብኳል። ከመሰበኩ ባሻገር ደግሞ ራሱ እስልምናችን ለ art የነበረው ለጥበብ የነበረው ቦታ በጣም ሚዛን የሚደፋና እንደውም አንዳንድ ጊዜ ሻገር ስትል እስልምና እኮ ጥበብ ነው ብለህ አፍህን ሞልተህ ለመመስከር ትገደዳለህ። ለዚህም እማኝ አድርገን ሐሰን ኢብኑ ሳቢትን መጥቀስ እንችላለን። ነብዩ ሰለላሁ ዐለይሂ ወሰለም በላቸው፣ በግጥምህ አንኮታኩታቸው፣ አሸንፋቸው፣ በላቸው ይሉት ነበርና እስልምናም ለግጥም ይሄን ያህል value አለውና አንተ እንደ ገጣሚ እንደ ሙስሊም ዜጎች የግጥም ባህል ነበር። እንደ ሙስሊም ደግሞ ለ art የተለየ ቦታ አለን። በግጥምም ተጠቅመንበታል። ከዛ አንጻር ከነዚህ ሁለቱ ታሪካዊ መነሻ አንጻር እኛ ተጠቅመናል ወይ? Art ኡን ተጠቅመንበታል ወይ? እንዴት ነው ለግጥሙ የሰጠነው ቦታ? ጠቅለል ስናደርገው ተጠቅመንበታል ወይ ብለህ ታስባለህ? በአንተ እይታ።
ባለቤቱን ካልናቁ አጥሩን አይነቀንቁ ይባላል። እኛ በጣም ስለናቅነውና ይሄ ከእስላማዊ እሴት ማለት እስልምና ከሰጠን ባህል ስልህ እስልምና ውስጥ በጣም ብዙ ብዙ እሴቶች አሉና ከዛ ውስጥ ስነ ጽሁፍ በጣም ትልቁን ድርሻ ይወስዳል። እስልምና በመልካም በጥሩ ነጋዴዎች ነው የተስፋፋው። ስነ ጽሁፍ እስልምና ውስጥ በጣም powerful ነውና እሱን እሴት ሳንጠቀምበት ቀረን። ሀገራችን ውስጥ በጣም ትልልቅ የግጥም እውቀት ያላቸው ሰዎች አሉ፣ ያለፉ መሻይኾች አሉ፣ አላህ ይርሃማቸውና ከኔ በተሻለ መልኩ ስለነዛ ሰዎች የታሪክ ተመራማሪዎች ቢያወሩ በጣም ደስ ይለኛል። በእነሱ ዙሪያ የሚመራመር ሰው ራሱ ቁጥሩ ትንሽ ነው እንጂ ለምሳሌ ረዳት ፕሮፌሰር ካሚል፣
አደም እነ የፍልውሃ መስጂድ ኢማም የነበሩት የሀበሻ ከዋክብት ደራሲ ሼህ መሐመድ ኢብራሂም
በጣም ጆሮ ልንሰጣቸው የሚገቡ ሰዎች ናቸው። በነገራችን ላይ ይሄ ገጠሩ አካባቢ ያለው የእስልምና የእሴት ማዕድን ምን ያህል አቅም እንዳለውና ምን ያህል እንቁዎች እንደነበሩ በጣም ጠቆመውን የሚያልፉ ሰዎች ናቸው። እነዚህ ሰዎች ጆሮ እንስጣቸው በዚህ ሰዓት። ይሄ እንደውም የዛሬ መልእክቴ ቢሆን።
ወደ መጽሐፍህ እንመለስ። ሰየው እንግዲህ ተወዳጅ ነበር መጽሐፍህ እና ተወዳጅ ከሆነ ደግሞ በርካታ ኮፒዎች ሊሸጡ እንደሚችሉ ነው ተስፋ የማደርገውና ምን ያህል ኮፒ ተሸጠ? ከሽያጩ የተገኘው ገቢስ ምን ተደረገበት?
2000 ኮፒ ነው ማተሚያ ቤት ገብቶ የወጣው እና 2000 ኮፒ በተለያየ መንገድ ነው ሲሸጥ የነበረው። 2000 ኮፒ ሙሉ በሙሉ አልተሸጠም። እኔ አይደለሁም መጽሐፉን የምሸጠው፣ almost ለአንድነት መረዳጃ ሰጥቻለሁ።
Okay፣ ለአንድነት መረዳጃ እድር አንተ ሸጠኸው ነው ወይስ እነሱ ስፖንሰር አድርገውህ ነው?
እኔ የጻፍኩበትን የተወሰነ ክፍያ cover አድርገው እነሱ መጽሐፉን ትርፉን ወስደውት ነው። ከመጽሐፉ የሚገኘው ትርፍ ሙሉ በሙሉ ለነሱ ነው የሚገባው።
አንተ ምንም አይነት ጥቅም አላገኘህም ከዝና በስተቀር?
ዝናው ራሱ አይደለም፣ እኔ መልእክቱ መድረሱን ነው የምፈልገው። አንድ ሁለት ደግሞ እነሱ መጠቀማቸው እኔ እንደ ተጠቀምኩ እንዲቆጠርልኝ እፈልጋለሁ። ሌላው ደግሞ አንድ መደበቅ የሌለበት ነገር የግጥም መጽሐፍ ያን ያህል ነው፣ ሰው ብዙም አያነብም እና እኛ ጋር ሰው ለመጽሐፍ በጣም ደካማ ነውና ከግጥም መጽሐፍ ያን ያህል ገቢ አትጠብቅ። አንድም ለነሱ እንደሰጣቸው ያነሳሳኛ ነው። ከመጽሐፉ በጣም ብዙ ገቢ ላገኝ እንደማልችል እኔም ቀድሜ አውቀዋለሁ። በእነሱ በ charity ሲሆን ግን more እነሱ ለማሻሻጥም ምናምን ሞራሉ ስለሚኖራቸው እነሱ ሽጠው እንዲጠቀሙ እድሉን ከፍቼ ነው። መጀመሪያም ንያዬም ስለነበር ነው።
ሀዋነትሽን አንብብልንና ደግሞ ቀጥላለሁ።
ሀዋነትሽ በዓለም የናኘ የአደም ጅስም ተፈልቅቆ ድንቅ ምስጢርሽ ተገኘ። ወልሽ በልዕልቶች ተሹሞ ሴትነትሽ በፊትና ተቃኘ።
የመከራ ናዳ ዘንቦ አደምን ከጀነት ቢያርቀው አምሳልሽ ለእልፍ ፈተና በምድረ በዳው አጨቀው። ሐዋነትሽ ከሰማይ ወርዶ ገጽሽ ዓለምን ጨነቀው። ወንዱን በፊትናሽ ትብታብ ከእሳት ንዳድ ላይ ጣለው። አንቺ ምስጢርሽ ምን ጉድ ነው? ገጽሽን በመልክ አስውቦ ዙሪያሽን በሾህ ያጠረው አባቱን ከጀነት ንዶ አብራኩን ከሳት ሚዶለው። አንቺ የአባቴ አጥንት ከግራ ጎኑ የተቆረስሽ ወዝሽ ለዓለም ታደለ ደረሰ ለልጅ ልጆችሽ። በአባቱ የአጥንት ክፋይ ከሳት ወደቁ ልጆችሽ። የተዘረጋው የውበት ወጥመድ ከእቶንሽ አጠመደ፣ ባፈጣጠርሽ ተደሞ በስሜት ሰጥሞ ነጎደ። ባንቺ የውበት ተንኮል ጀግናው ልቡ ይሟሟል፣ ካቲብ ቀለሙ ይከስማል፣ ጠቢብ አቅሉ ይደክማል፣ ዓለም ዙልምሽን ይለቅማል። ጉድ ነው። አንቺዬ የእናቴ ምትክ ከጀነት የጣልኩት ድሎት ዳግም በዱንያ አታምክኘው። በምን ተዳይ እኔ ወንዱን በአይኔ የእሳት ምትበትኘው።
Wow፣ በጣም ደስ ይላል። ይሄንን ሁለተኛ እትምና ሌሎች በከፍተኛ ደረጃ የሚሸጥ እንደሚሆን ተስፋ ነው የማደርገው። የነበረንን ጊዜ እዚህ ላይ እንቋጫለን። ሰዒድ መህዲ ነበር የዛሬ የነጃሺ መዝናኛ እንግዳዬ። አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። ቆይታችንን ቋጨን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።